Introducing the one and only Iron Mike Tyson.
Iron Man ወይንም ብረቱ ማይክ ታይሰን። ከጥቂት ሰዓታት በኋላ ከ YouTuber ኡ ጄክ ፖል ጋር የቦክስ ፍልሚያን ያካሂዳሉ። ታዲያ ይህን ፍልሚያ ምን ለየት አደረገው ማለታቸው አይቀርም። አንዱና ዋናው በመካከላቸው ያለው የ31 ዓመት ልዩነት ሲሆን የቀድሞ የከባድ ሚዛን ንጉሱ ማይክ ታይሰን የ58 ዓመት ዕድሜ ባለጸጋ ሲሆን በአንጻሩ ተጋጣሚው YouTuber ኡ The Problem Child ወይንም ችግር ፈጣሪው ጄክ ፖል የ27 ዓመት ወጣት በመሆኑ ነው። ታዲያ አቅም፣ ጥንካሬ እንዲሁም ከባድ ጉዳት የሚያስከትለውን ይህን የቡጢ ፍልሚያ የሚረታው ልምድና ዕድሜ ወይንስ ወጣትነትና ጥንካሬ? አብረን እንቆይ። ቪዲዮውን subscribe በማድረግ ጀምሩት። ቀጥታ ወደ ቪዲዮ እንግባ። በአርሊንግተን ቴክሳስ AT&T ስቴዲየም ከጥቂት ሰዓታት በኋላ የሚካሄደው ይህ ፍልሚያ ለ8 ዙሮች የሚቆይ ሲሆን እያንዳንዱ ዙርም የ2 ደቂቃ ርዝማኔ አለው። በዚህ ፍልሚያም አሸናፊው ከ20 ሚሊዮን የአሜሪካን ዶላር በላይ እንደሚያገኝ የተነገረ ሲሆን ከጥቂት ዓመታት በፊት ከ YouTuber ነት ወደ ቦክስ ፍልሚያ የተቀላቀለው ጄክ ፖል 10 ፍልሚያዎችን ያካሄደ ሲሆን በአንዱ ብቻም ሽንፈትን አስተናግዷል። በሌላ በኩል ታይሰን በቦክሰኝነት ዘመኑ 50 ፍልሚያዎችን ያደረገ ሲሆን 44ቱን በዝረራ በማሸነፍ በስድስቱ ሽንፈትን አስተናግዷል። አብዛኞቹ ሰዎች ማይክ ታይሰን እንደተከበረና እንደተወደደ ውርደት ሳይደርስበት ቢቀመጥ ይሻለዋል ቢሉም ነገር ግን አጅሬ ማይክ ታይሰን ጥንካሬው ከአፍላ ወጣት ጉልበት የሚበልጥ መሆኑ ዓለምን አስደንግጧል። ለዚህም ማሳያው ከ4 ዓመት በፊት ከታዋቂው ዝነኛ ቦክሰኛ ሮይ ጆንስ ጋር ባደረገው ፍልሚያ ነው። ሮይ ጆንስም የታይሰንን የዱላውን ጉልበትና የመከላከል አቅሙን መቋቋም እንዳቃተው ተናግሯል። ውድድሩም ለ8 ዙሮች የዘለቀ ሲሆን ታይሰንም ያለምንም የድካም ስሜት ውድድሩን በመጨረስ ዕድሜ ቁጥር እንደሆነ ለዓለም ሕዝብ አሳይቷል። ታዲያ ይህን ስንል የጄክ ፖልን ጉልበትና የመዘረር አቅም ማጣጣል ሞኝነት ነው። በመጨረሻው face-off ኣቸውም ታይሰን ጄክ ፖልን በጥፊ ያነደደው ሲሆን ጄክ ፖልም ይህንን ጉዳይ ወደ ግል ጸብ እንደሚወስደው በቁጣ ተናግሯል። የሆነው ሆኖ ሰዓታት በቀሩት ፍልሚያ ማን ይረታል? ብረት ለበሱ ታይሰን ወይንስ ችግር ፈጣሪው ልጅ ጄክ ፖል? ግምታችሁን በ comment አጋሩኝ። ስለተከታተላችሁኝ በማመስገን ለቻናሌ አዲስ የሆናችሁ subscribe በማድረግ አዳዲስ የምለቃቸውን ቪዲዮዎች ይከታተሉ። ሰላም።